በትግራይ ክልል የነበረውን ጦርነት ለማስቆም በደቡብ አፍሪካ ፕሪቶሪያ ስምምነት መደረጉ ይታወሳል። በዚህ ስምምነት መሰረትም የብሔራዊ ተሃድሶ ኮሚሽን በ2015 ዓ.ም ተቋቁሞ ወደ ስራ መግባቱም የሚታወቅ ነው። ኮሚሽኑ በሰጠው መግለጫ ባለፉት ጊዜያት ሲያከናውናቸው የነበሩ ተግባራትን ይፋ አድርጓል። ኮሚሽኑ በመግለጫው ታጣቂዎቹ ትጥቅ ሲፈቱ የተወሰኑ ሂደቶችን እንዲያልፉ በማድረግ የተለያዩ አይነት ድጋፍ እንደሚደረግላቸው ጠቅሷል።
የቀድሞ ተዋጊዎች የሚያስፈልጋቸውን በአጭር ጊዜ ወደ ማህበረሰባቸው ሲመለሱ ወደ ሰላማዊና የተረጋጋ ህይወት፣ civilian ህይወት እንዲገቡ የገንዘብ ድጋፍ የማድረግ ይኖራል። ባንክ account ተከፍቶላቸው ገንዘብ እንዲሰጣቸው ይደረጋል። የሚጠቀሙባቸው አንዳንድ መሰረታዊ የቤት ውስጥ መጠቀሚያ እንደ ብርድ ልብስ፣ ፍራሽ ያሉ እቃዎችንም ከተሃድሶ ማዕከል ሲወጡ አብረው ይዘው እንዲሄዱ ይደረጋል ማለት ነው።
ኮሚሽኑ ከ2017 ዓ.ም ጀምሮ በትግራይ፣ በአፋር፣ በኦሮሚያና በአማራ ክልል ታጣቂ የነበሩ ከ65,500 በላይ ዜጎችን በመልሶ ማቋቋም በማቀፍ ወደ መደበኛ ሕይወት እንዲገቡ ማድረጉን ገልጿል። እነዚህን የቀድሞ ታጣቂዎችን መልሶ ለማቋቋምም በጥቅሉ 5.9 ቢሊዮን ብር ወጪ ማድረጉንም አስታውቋል።
እስካሁን ወደ 65 ሺህ የሚደርሰው በአገር አቀፍ ደረጃ demobilize ስናካሂድ፣ demobilize ስናደርግ ይህ ቁጥር በጣም ከፍተኛ ነው። የፌዴራል መንግስት እነዚህ demobilize የሚደረጉ በተለይ በትግራይ ክልል በሶስቱም ማሰልጠኛ ማዕከላት ወይም ደግሞ በሶስቱም የ demobilization ማዕከላት ለጥገና፣ ለምግብ፣ ለአልባሳት፣ ለትራንስፖርት በአጠቃላይ ወደ 1.2 ቢሊዮን ብር ወጪ በማድረግ ከለጋሽ ሀገሮች በተገኘ ሀብት ደግሞ ለእያንዳንዳቸው 90,400 ብር በመስጠት በአጠቃላይ ወደ 5.9 ቢሊዮን ብር ለመልሶ ማቀላቀል ወደ መኖሪያ ቦታቸው ሲሄዱ ለአንዳንድ ነገሮች እንዲደግፋቸው እንዲሰጣቸው ተደርገዋል።
ኮሚሽኑ በመግለጫው ከዚህ ቀደም በመከላከያ ውስጥ ከፍተኛ አመራሮች የነበሩና በመሃል በታጣቂ ቡድን ውስጥ ተሳትፈው ዳግም ወደ ተሃድሶ ማዕቀፉ የመጡ ዜጎችም የቤትና ሌሎች ጥቅማ ጥቅሞች የማግኘት መብት አላቸው ብሏል።
ቀደም ሲል የመከላከያ ሰራዊት አባላት የነበሩ፣ በኋላም በህወሓት ጋር ሁነው ወደ ጦርነት የገቡ የመከላከያ ሰራዊት አባላት አብዛኞቹ እንደምታውቋቸው senior አመራሮች ናቸው። ኮሎኔሎች፣ ሻለቆች፣ ጄኔራል መኮንኖች ናቸው። እነዚህ ተቋሙን 40 ዓመት፣ 35 ዓመት በላይ ያገለግሉ ናቸው። ስለዚህ በመከላከያ ያለው ጥቅማ ጥቅም የመከላከያ ፋውንዴሽን ቤት፣ የመኖሪያ ቤት መከላከያ ለአባሎቹ የሚያቀርበው በረጅም ጊዜ እና በድጋፍ የሚያቀርበውን የመኖሪያ ቤት ፍላጎት እና መብት በተመለከተ፣ የጡረታ መብት በተመለከተ፣ ሌሎች በመከላከያ የሚገኙ ጥቅማ ጥቅሞችን በተመለከተ ተቋርጦ ይገኛል ማለት ነው። ምክንያቱም በአሰራሩ መሰረት ተቋርጦ ይገኛል። ይሄን የሚያሟላ አመራር እና አባል በ DDR ሂደት ካለፈ በኋላ ወደዛ ጥቅሙ እንዲመለስ እንዲደረግ የሰላም ስምምነቱ ተከትሎ የ DDR አሰራሩ ያዛል። ብሔራዊ ተሃድሶ ኮሚሽንም ይሄን ያስፈጽማል ማለት ነው።
ትጥቅ የፈቱ ዜጎች በመመሪያው መሰረት ቀድሞ ይሰሩበት ወደ ነበረበት ተቋም የመመለስ ፍላጎት ካላቸውም መመሪያው የሚጠይቀውን መስፈርት ካሟሉ ሙሉ ለሙሉ መብታቸው እንደሆነም በመግለጫው ተመላክቷል።
በተደረሰው የጋራ መግባባት በኋላ ወደ ስራው እንዲመለስ ግን ይታሰባል። ወደ ስራው ሲመለስ ግን ሁለት ነገር ማሟላት አለበት። አንደኛው መመዘኛ አለው። የተቋማቱ ቀደም ሲል ሲሰራበት የነበረው ተቋም ማረጋገጥ አለበት የራሱ ተቋም ሰራተኛ መሆኑን። ሁለተኛው እንደገና እነዛ መመዘኛዎች ከዛ በኋላ ባለው gap ያን ስራ መስራት የሚያስችለው ቁመናና ቁርጠኝነት፣ ዲስፕሊን ያለው መሆኑ መረጋገጥ አለበት። ይህን የሚያረጋግጡት የቀድሞዎቹ ተቋሞቻቸው ይሆናሉ ማለት ነው። ስለዚህ ያ በነበረው ቀድሞ ሰራተኛና በተቋሙ መካከል በሚደረስ ስምምነትና መግባባት መሰረት የሚፈጸም ነው የሚሆነው። ነገር ግን የ DDR ሂደቱን ከጨረሰ በኋላ ግን ወደዛ ስራ ሊመለስ የሚያስችለው ህጋዊ መብት እንዳለ ግን መታወቅ አለበት። አንዱ ግልጽ መሆን አለበት ይሄ ነው።
ዓለም አቀፍ ተልዕኮ ላይም የነበሩ አባላት የተሃድሶ አካል ሆነው ተገቢውን ጥቅማ ጥቅም ማግኘት እንደሚችሉም ኮሚሽኑ ገልጿል። ኮሚሽኑ በቀጣይ ትጥቃቸውን የሚፈቱ ዜጎችን አስፈላጊውን ጥቅማ ጥቅም በማቅረብ ወደ ማህበረሰቡ እንዲቀላቀሉ እያከናወነ የሚገኘውን ስራም አጠናክሬ እቀጥላለሁ ብሏል። አሁንም በትጥቅ ትግል ላይ የሚገኙ ዜጎች በተመቻቸላቸው እድል በመጠቀም በተሃድሶ እንዲጠቀሙ ያስታወቀ ሲሆን ሌሎች ዜጎችም ተሃድሶውን ለማከናወን የሚጠበቅባቸውን ድጋፍ እንዲያደርጉ ጥሪውን አቅርበዋል።